በሀገራችን የጫማ ማምረት ስራ ከተጀመረ የቆየ ቢሆንም ጥሩ እድገት ማሳየት የጀመረው ግን በቅርብ ጊዜያት ነው። አሁን ላይም የሀገራችን የጫማ ምርት የተሻለ እድገትና ከሌሎች ሀገራት ምርቶች ጋር የመወዳደር አቅሙ እያደገ መጥቷል። ባለሙያዎች እንደሚሉት አንድ ጫማ ሲገዛ በሸማች የሚጠየቁና ጫማው ማሟላት ያለበት ነገሮች በርካታ መሆናቸውን ይገልጻሉ።
እኛ የምንሰራቸው ጫማዎች የሴትና የወንድ handmade ጫማዎች ናቸው የምንሰራቸው። Special ጫማዎች ነው የምንሰራው። በጥራት ደረጃ የኢትዮጵያ ቆዳ በአፍሪካ ቀዳሚ የቆዳ ሀብት ያላት ሀገር ናት ኢትዮጵያ። ከአፍሪካም ተወዳጅ የቆዳ አይነት even ከአይነቱ ጀምሮ ኢትዮጵያ ውስጥ ያለው ቆዳ unique እና ፋይበሩም ከሌሎች አገሮች ላይ ካለው የቆዳ አይነት የተሻለ የፋይበር ስብጥር ያለውና ጥንካሬውም ከሌሎች የተሻለ ነው። ስለዚህ ተመራጭ ነው ለጫማ፣ ለአልባሳት፣ ለቦርሳም ጭምር። ያ ጥንካሬው እንዳለ ሆኖ እዚህ ላይ quality product የማምረት potential ኡ ሲጨመርበት ወደ ፋሽን ሲቀየር የተሻለ ተወዳጅና ተመራጭ ይሆናል። ከውጩ ጋር ሲወዳደር እንግዲህ ሌላው ሀገር ላይ ባለው የቴክኖሎጂ ምክንያት የ finishing material ኦቻቸው የሚጨርሱበት የአጨራረስ ሂደታቸው በማሽን ስለሚሆን more perfection ሊኖረው ይችላል። ኢትዮጵያ ውስጥ ያለው ደግሞ አሁንም ብዙዎቹ የጫማ ፋብሪካዎች machine finishing የላቸውም፣ በእጅ ነው የሚያልቁት። 50% የሚሆነው ከእጅ ንክኪ ጋር በሆነ አሰራር ነው የሚሰራው ከስፌቱ ጀምሮ። ሌሎች ሀገሮች ላይ አሁን በፋብሪካ ውስጥ በሚያልፍ ሂደት በሚባል ደረጃ ከ90% በላይ ማሽኖች የሚሰሩበት ሁኔታ ነው ያለው እና finishing ላይ የሚኖራቸው quality ያ ነው።
ከውጭ የሚመጡ እቃዎች እንጠቀም ነበረ። ከቱርክ፣ ከቻይና እና ከአንዳንድ ሀገሮች የመጡ እቃዎች፣ ጫማዎችና ልብሶች እጠቀማለሁ። ግን ልዩነቱ ምንድነው መሰለ? የሀገር ውስጥ ጫማ እዚሁ የሚመረት ስለሆነ ጠንካራና safe የሆነ ነው። የውጭው ደግሞ ትንሽ የማቃጠል ባህሪ ያላቸው፣ ከቻይና ለምሳሌ የሚመጡት እቃዎች ትንሽ ሙቀት አይቋቋሙም እና ጥንካሬያቸውም ትንሽ ያነሰ ነው እና የሀገር ውስጡን ጫማ እመርጣለሁ በእኔ።
የውጭ ጫማዎችን ነበር የምጠቀመው። አሁን ግን በጣም ጥሩ ነው፣ ምቹ ነው። Sole ኡ ገበሩ በቃ ለስለስ ያለ ሆኖ ለአረማመድም ለምን ምቹ የሆነ ጫማ ስለሆነ ሙሉ በሙሉ የውጭ ጫማ ትቼ የሀገር ውስጥ ነው የምጠቀመው ማለት ነው። እዚህ ደንበኛ ነኝ። መሰረታዊ ነገር የምለው ያው sole ኡ ነው። ጫማ ዋናው ለመራመድ sole ኡ በጣም ምቹ መሆን አለበት። ማይጎረብጥህ ከሆነ እንደፈለግ ማለት ያራምድሃል። በቃ ምቹ ነው።
ወደ አፍሪካ ብዛት የሚገቡት ጫማዎች ያው እንደምታያቸው ያቃጥሉናል፣ ምቾት አይኖራቸውም። በዛ ላይ ደግሞ ዋጋቸው በጣም high ነው። ግን አገራችን ሊሆን የምናያቸው ጫማዎች በብዙ ዲዛይን በሚያማምሩ ለወጣትም በሁሉም እድሜ የሚሆን ጫማዎች አሉ። እኔም አሁን ቆዳ አልጠቀም ብዛት፣ ግን አሁን ከማየው አንጻር ኦንላይን ላይ ከማያቸው አንጻሮች ወደዛ እንትን እንድል እየገፋፋኝ ነው።
የሀገር ውስጥ ጫማዎች mold ኣቸው ተመሳሳይና የሆኑ እንትን በጣም አሪፍ ያልሆነ ቅርጽ ያላቸው ነበሩ። አሁን በአሁኑ ጊዜ ግን mold በብዛት በመምጣቱ የጫማዎች ዲዛይን የተለያየ በሆኑና አሪፍ እየሆነ ስለሆነ አብዛኛው ተጠቃሚ ወደ ሀገር ውስጥ እየመጣ ነው። እንደምታውቀው የቻይና ምርት ወይም ከውጭ የሚመጣው ምርት በቅርጽ ብቻ ያምርና ጥንካሬ ላይ ነበር የጎደለው። የኛ ግን ያንን mold ከመጣ ወዲህ ጥንካሬውን ከሀገር ውስጥ leather በመጠቀሙ ምክንያት በጣም አሪፍ።
ቆዳ አይነቶች አሉ። የ fabric ቆዳ አለ፣ የ genuine natural የሆነ top grain ቆዳ አለ። ኢትዮጵያ ውስጥ የሚሰሩት ጫማዎች 99% ቆዳ ጫማ ከተባለ በ top grain በሚባለው high end ዓለም ላይ ውድ በሚባለው የቆዳ አይነት ነው። ሌሎች ሀገሮች ላይ ደግሞ ተፈጭቶ ከሌላ ፋይበር ጋር ተቀላቅሎ እንደገና genuine leather ነው፣ ግን ተፈጭቶ በፋብሪካ ደረጃ በሰፋፊ size በምትፈልገው color እና በምትፈልገው texture በፋብሪካ print ሆኖ ተመልሶ ወይም ወደምትፈልገው ነገር ተቀይሮ የሚወጣ የቆዳ አይነት አለ። ያ ከ natural top grain ከሚባለው ቆዳ አይነት ጋራ የጥራት ደረጃው ተመሳሳይ ሊሆን አይችልም።
ጥራቱን በጣም እያሻሻሉት ነው። ዲዛይኖች የተለያየ ዲዛይኖች አሉት። በቃ ምቹ የሆነ ነገር ነው። በፊት አሁን የሀገር ውስጥ ጫማ ብዙም እንትን አይለንም ነበር። አሁን ላይ ግን በቃ ዲዛይናቸው፣ ጫማ ምቾታቸው፣ በቃ ሁሉ ነገሩ በጣም ምቹ ነው። ጥንካሬው ከውጭ ጋር ተቀራራቢ ነው ብዬ የማስበው።
በዲዛይን ግን ተመሳሳይ ሆነው የሚመጡት ኢትዮጵያ ውስጥ ካለው ጫማ ጋራ ለምሳሌ እኛ ጋር አንድ ጫማ ከ2500 እስከ 3500 ብር ድረስ የሚሸጥ ጫማ አለን። እነዚህ ጫማዎች የውጭ sole ሲገጠምላቸውና ከውጭ ሀገር የመጣ high end የተባለ sole ሲገጠምላቸው እስከ 5000 ብር ድረስ ዋጋ ሊኖራቸው ይችላል። ለምን? High quality sole ከውጭ መጥቶ ሲገጠምላቸው፣ በሀገር ውስጥ sole ደግሞ ሲሆን ከ2500 እስከ 3500 ድረስ ዋጋ ይኖራቸዋል። እነዚሁ ጫማ ከውጭ ሀገር ሲመጡ ግን ከ8 እስከ 10 ሺህ ብር ድረስ የሚሸጡበት ሁኔታ አለ። እስከ $200 ማለት ነው። እንግዲህ ይሄ ምን ያህል ልዩነት፣ የ50% አካባቢ ልዩነት አለው። የሀገር ውስጡ ጋር ደግሞ ስትሄድ ወደ 75% ጭማሪ ያለው ማለት ነው። ስለዚህ ሶስት ጫማ መግዛት የተሻለ ፋሽን፣ የተሻለ quality፣ የተሻለ durable የሆነ ጫማ ማግኘት እንድትችል ያደርግሃል። ስለዚህ ይሄንን ታሳቢ አድርጎ ሰው የሀገር ውስጥ ጫማን የመጠቀም ባህሉን ማሳደግ አለበት።
ከምትፈልገው አለባበስ ጋር የምትለብሳቸው፣ እኔ አሁን ጅንስ ተጠቃሚ ነኝ። ከጅንስ ጋር የሚሆኑ ብዙ እንትኖች አይቻለሁ፣ የቆዳ ምርቶች ማለት ነው፣ እዚሁ እኛ ሀገር የሚሰሩ እና እነሱን ለመልበስ ያው እኔም ዝግጁ ነኝ ለዛ። ከውጭ አሁን ጫማ ከምትለው እኔ sneaker ነው የማደርገው እና ጆርዳን ምናምን የሚባሉ ምርቶች አሉ፣ ጆርዳን ናይኮች፣ እና እነሱ አሁን በአሁን ሰዓት እስከ 3500 እስከ 4000 ይባላሉ እነዛ ጫማዎች ማለት ነው። በዛ ዋጋ ግን የሀገራችንን ምርት ሁለት ሶስት ጫማ ይገዛልናል ብዛት አድርገን ማለት ነው። አንደኛ እኛም ተጠቃሚ ነን፣ ሁለተኛ ደግሞ ምቾትም ያለው እናገኛለን እና ያ በሀገራችን እንትን ብንል አሪፍ ይመስለኛል።
የሆነ ነገር percent ያስቀምጡና leather ቅብ ናቸው እንጂ synthetic ናቸው አብዛኞቹ እና ልክ ስታያቸው የማማር ባህሪ ያላቸው፣ ነገር ግን ከትንሽ ጊዜ ከ2 ወር ከ3 ወር በኋላ damage ይሆናሉ። ይሄኛው ግን export standard ብዙ ጊዜ በሚደረግ leather ስለሚሰራ ጠንካራና ረጅም ጊዜ ያገለግላል እና እሱ ተመራጭ ያደረግኝ በዛ ምክንያት።
የተሰራን ጫማ መጠቀም ዘርፈ ብዙ ጥቅሞች አሉት። አንደኛ የሀገርህን ኢኮኖሚ ትደግፋለህ። ሁለተኛ የስራ እድል በመፍጠርም ጭምር ጫማ፣ ቦርሳ labor intensive ከሚባሉት እነዚህ በርካታ ሰራተኞችን ከሚይዙ ኢንዱስትሪዎች አንዱ ነው። Garment፣ ቦርሳ፣ ጫማ ስራ በጣም ብዙ ሰዎችን ስራ ላይ ማድረግ የሚችል ኢንዱስትሪ ነው እና እነዚህን ኢንዱስትሪዎች ታበረታታለህ። ሌላው በየገንዳው ላይ እየተጣለ አካባቢያችንን የሚበክለውን ቆዳ ወደ ውጤት ወደ ጥቅም እንዲውል ታበረታታለህ። ዛሬ እንግዲህ የአንድ የበግ ቆዳ እስከ 110 ብር ድረስ እየተሸጠ ነው ያለው። ይሄ ትንሽ የተሻለ ያበረታታል። ከዚህም በላይ አድጎ በኃላፊነት እንዲገፈፍ፣ በኃላፊነት ከማርባት ጀምሮ ቆዳው value አለው ብለው ገበሬው እንዲጠብቀው የምትፈልግ ከሆነ የቆዳው value የቆዳው ዋጋ ማደግ አለበት። ስለዚህ ያ ሲያድግ አገር ውስጥ የሚመረተውም የቆዳ አይነት፣ የሚገኘውም የቆዳ አይነት፣ የሚገኘውም የ quality አይነት የተሻለ ስለሚሆን የተሻለ ጫማ ማምረት ይቻላል። የተሻለ ጫማ ካመረትክ ደግሞ በተሻለ ዋጋ ሰው የመግዛት አቅም አለው። ዝቅተኛ አቅም ጀምረህ የተለያየ የጫማ አይነት ደረጃ ያላቸው ከ500 ብር ጀምሮ የሚሸጡ የሀገር ውስጥ ጫማዎች አሉ።
የሀገር ውስጥ ጫማ መጠቀም የሥራ ዕድልን ከማስፋት በተጨማሪ የውጭ ምንዛሬን በማስቀረት የሀገራችንን ኢኮኖሚ በመደገፍ ረገድ የራሱን አስተዋጽኦ እያበረከተ እንደሆነ ይገለጻል።
አሁን የተሻለ quality ዲዛይኖች፣ የተሻለ quality product ኦች እያየህ ያለኸው ሰው ገበያውን ወደዚህ ስላደረገ፣ የመግዛት ፍላጎቱን ወደ ሀገር ውስጥ ምርት ስላደረገ፣ አምራቹም ተደጋጋሚ በማምረቱ ምክንያት ወደ quality ይመጣል። ልምምዶች ይኖራሉ። Repetition ሲኖር ወደ quality መሄድ ይጀምራል። የፋይናንስ አቅም ይፈጥራሉ። የተሻለ ማሽን የመግዛት ፍላጎት ይኖራል። የተሻለ ዲዛይኖችን የመጠቀምና የተሻሉ accessory ዎችን የመጠቀም ፍላጎት ይኖራል አቅም ሲኖር። ስለዚህ አቅም እየፈጠሩ ነው። ኢንዱስትሪ ውስጥ ከፍተኛ ስራ እየተሰራ ነው። በቅርቡ የኢትዮጵያ በነበራት የጦርነት ሁኔታ ውስጥ እንኳን ከ180 ሺህ በላይ ጫማ በ3ና በ4 ወር ጊዜ ውስጥ የጫማ ኢንዱስትሪው ለ military ማቅረብ የቻለበት ሁኔታ ነው ያለው። ከ800 ሺህ በላይ የተማሪዎች ጫማ፣ ዩኒፎርም የሚሆን ጫማ በኢንዱስትሪው ተመርቶ የሙከራ ስራ ተሰርቷል። እነዚህ ሙከራዎች በአገር ደረጃ የሚያድጉ ከሆነና የሚስፋፋ ከሆነ የኢትዮጵያን ቆዳ ኢንዱስትሪ ለኢትዮጵያ ትንሳኤ፣ የኢኮኖሚ ትንሳኤ ሆኖ በርካታ የስራ እድል መፍጠር የሚችልበት ሁኔታ ይፈጠራል ብዬ አስባለሁ።
ከሚሰጥህ አገልግሎት አንጻር በጣም በትክክል ዋጋው ቆንጆ ዋጋ ነው፣ ርካሽም ነው። እንድ በቃ የመቆየት እንትን ራሱ ጫማ በጣም ይቆያል። ቆንጆ ነው በጣም ዋጋቸው ከውጩ ጋር በጣም የሀገር ውስጥ ቅናሽ ነው እና የውጭው በጣም ውድ ነው አንደኛ ነገር። ሁለተኛ ነገር ደግሞ በቃ ተመጣጣኝ ነው። አሁን የሀገር ውስጥ almost ተክቶታል። የሀገር ውስጥ ስለተካ ያ አላስፈላጊ ውጭ ነው የምትወጣው። በምትፈልገው አይነት የውጭ ተመሳሳይ ጫማዎች አሉ፣ ዲዛይኖች ስላሉ ዋጋቸውም ርካሽ ነው። በጣም በቃ ያገናዘበ ነው ብዬ ነው።
Import በሚደረጉ እቃዎች ላይ የዶላር ጭማሪ በመደረጉ ምክንያት ከ8 እስከ 15 ሊደርሱ ይችላሉ ጫማ ዋጋዎች። የኛን ሀገር ግን ብንጠቀም ከ1200 እስከ 1500፣ maximum 1600 ምናምን ቢሆን ነው። እና ያን ያህል difference ያለው ሰው ይህን የዋጋ ልዩነት በዚህ የሀገር ውስጥ ጫማ በመጠቀም ሊያረጋጋው ይችላል ብዬ አስባለሁ።
ኢትዮጵያ ታምርት ሲባል አሁን ኢትዮጵያ ታምርት የሚል ንቅናቄ በሀገር ደረጃ በኢንዱስትሪ ሚኒስቴር የሚመራው ንቅናቄ ተደርጎ ኢትዮጵያ ወደ manufacturing ዘርፍ ላይ focus አድርጋ የምትሰራበት፣ እንደውም የሀገሪቱን GDP እስከ 17% ድረስ በሀገር ውስጥ ምርት ለመሸፈንና ኢንዱስትሪው እንዲያድግ እየተሰራ ይገኛል። ይሄ ትልቅ ንቅናቄ ነው። ኢትዮጵያ ታምርት ሲባል በቆዳ ዘርፍ፣ በቴክስታይል ዘርፍ ብቻ ሳይሆን ኢትዮጵያ ውስጥ ሊመረት የሚችል ከ agriculture ጀምሮ በሁሉም ዘርፍ ሁሉም ሰው የበኩሉን አስተዋጽኦ ማድረግ ያስፈልጋል። ከእናንተ ጀምሮ ጋዜጠኛ በአግባቡ ከሰራና ለማህበረሰቡ ጠቃሚ በሆነ መንገድ እየሰራ ከሆነ፣ እንደዚህ ኢንዱስትሪን የሚደግፉ ሪፖርቶችን ወደ ሰዎች ጋር ማድረስ ከቻለ አመረተ ማለት ነው። የሚያመርተውን አካልም ደገፈ ማለት ነው። ስለዚህ ኢትዮጵያ ታምርት ሲባል የሚረባውንም የማይረባውንም ሳይሆን quality ላይ base አድርገን ማምረት እንዳለብን ይሰማኛል።